የዘላለም አምላክ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ቅዱስና የተወደደው ስምህን ከፍ ከፍ እናደርጋለን። አምላካችንና አባታችን ሆይ፣ በዚህ ምሽት በቃልህ ገበታ ዙሪያ በመንፈስህ ወንዝ ዳር ተቀምጠናልና በጌታ በኢየሱስ ክርስቶስ ስም ከቸርነትህና ከበጎነትህ በኢየሱስ ክርስቶስ ስም እንድታገለግለን እንጸልያለን። ዛሬም እግዚአብሔር ሆይ፣ ከአንተ ችሎት ከልብህ አንተ ለዚህ ትውልድ ለዚህ ዘመን እዚህ ጉባኤ ለታደምን ብቻ ሳይሆን እግዚአብሔር ሆይ፣ በአንድም በሌላም መንገድ የአንተን ቃል ድምፅ ለሚሰሙ ሁሉ በቃልህ መታነጽ፣ በቃልህ መፈወስ፣ በቃልህ መፈታት፣ እግዚአብሔር ሆይ በቃልህ መመለስ እንዲሆንልን በኢየሱስ ስም ጸልያለሁ። ቅዱስና የተወደደው ስምህን ከፍ ከፍ አደርጋለሁ። አሜን። እንቀመጣለን ሁላችንም። እግዚአብሔር የተመሰገነ ይሁን። እንግዲህ ቅድም ፓስተር ሲናገር እንደነበረው ይሄ የሮብ መደበኛ ፕሮግራማችን ከተጀመረ 3 ሳምንቱ ነው። ዛሬም ቀጥለናል። የእግዚአብሔር በሰጠን ቃል ውስጥ ደግሞ ዳሰሰውና ለአዲስ መለኮታዊ መነካት በሚል በእግዚአብሔር መንፈስ በአዲስ ለመነካት መለኮታዊ መነካትን አግኝተን በአዲስ እሳት የቀሪውን የሕይወት ዘመናችንና የአገልግሎት ምዕራፋችንን ለመፈጸም በእግዚአብሔር ፊት እግዚአብሔር እየተናገረን ከእግዚአብሔርም ጋር እየተነጋገርን ቆመናል። ክብር ለኢየሱስ ይሁን። አንደኛ ነገሥት ምዕራፍ 19 ቁጥር 7 በዚህ ቃል ላይ ነው ይሄ መልእክት የተመሰረተው። ምን ይላል? የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው ይላል። ኤልያስ ትዝ ይላችኋል። በኤልዛቤል ዛቻ ነፍሱ ዝላ በክትክታው ዛፍ በታች በተኛ ጊዜ የእግዚአብሔር መንፈስ ከአንዴም ሁለቴ መጥቶ ዳሶ የምትሄድበት መንገድ ሩቅ ነው፣ አላለቀም ጉዞ፣ አላለቀም የህይወት ጉዞ፣ አላለቀም የአገልግሎት ጉዞ ብሎ እንደገና ቀስቅሶ አስነስቶ መግቦ ለፍጻሜ ጉዞው እንዳበረታው እንዳነቃቃው የእግዚአብሔር ቃል ይነግረናል። ተነስቶ በላ ጠጣ። በዚያም ምግብ ኃይል እስከ እግዚአብሔር ተራራ ድረስ፣ እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ ይላል። ነፍሱ ከዛለችበት መንፈሱ ከደከመበት እግዚአብሔር ዳግም ዳሶ መግቦ አነቃቅቶ ስለ ሕያውነቱ፣ ስለ ሕልውናው፣ ስለ ኃይሉ፣ ስለ ዓላማው፣ ስለ በጎነቱ፣ ስለ መልካምነቱ እንደገና ነፍሱን ቀስቅሶ መንፈሱን አበርትቶ የፍጻሜ ጉዞውን የቀረውን የሕይወትና አገልግሎት እርምጃ እንዲያንቀሳቅስ እንዳደረገው በዚህ መልእክት ውስጥም እግዚአብሔር እኔና እናንተ በአንድም በሌላም ሁኔታ እንሁን፣ እኛ ብቻ ሳንሆን፣ በዚች ቤተ ክርስቲያን ብቻ ሳይሆን በዘመናችን የክርስቶስ አካል ቅዱሳን መካከል ያለውን የነፍስ ዝለት፣ የመንፈስ ድክመት በዳግም መዳሰስ በአዲስ መለኮታዊ መነካት እግዚአብሔር ያቀጣጥለዋል ብዬ አምናለሁ። ክብር ለኢየሱስ ይሁን። እጆቻችሁን ከፍ አድርጉና እንደዚህ በሉት፣ እንደገና ዳሰኝ በሉት። በአዲስ መለኮታዊ መነካት ንካኝ በሉት። እግዚአብሔር የተመሰገነ ይሁን። ባለፈው ጊዜ ስንነጋገር መለኮታዊ መነካት፣ አዲስ መለኮታዊ መነካት እንደገና ወይም ዳግም መዳሰስ ማለት ለእግዚአብሔር ሕልውና፣ ለእግዚአብሔር ሕያውነት፣ ለእግዚአብሔር ኃይል፣ ለእግዚአብሔር አጀንዳ፣ ለእግዚአብሔር መልካምነት፣ ለእግዚአብሔር አብሮነት እንደገና መንቃት ማለት ነው። ሃሌሉያ! ለነዚህ የእግዚአብሔር እውነታዎች ነፍሳችን ስትነቃ፣ ኤልያስ ደክሞ ነበር፣ ነፍሱ ዝላ ነበር፣ መንፈሱ ደክሞ ነበር። ስለዚህ ነው ከአባቶቼ አልበልጥም፣ በቃ እግዚአብሔር ሆይ ግደለኝ ብሎ እስኪጸልይ ድረስ የነፍስ ዝለት የመንፈስ ድክመት ይዞት ነበር። ስለዚህ እግዚአብሔር ዳግሞ ደጋግሞ ዳሰሰው፣ እንደገና ነካውና በአዲስ እሳት በዚያ ምግብ ኃይል በኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ ሄዶ አገልግሎቱንና ዘመኑን ሕይወቱን ለእግዚአብሔር ክብር እንደ እግዚአብሔር ጥሪ እንዲፈጽም አደረገው። እግዚአብሔር ይመስገን። ዛሬ በሕይወት ምዕራፍ በአገልግሎት ጎዳና የት ቦታ እንዳላችሁ አላቅም። ነገር ግን እንደው ረጋ ብለን ዘመናችንን፣ የዘመናችንን ቅዱሳን፣ የዘመናችንን ቤተ ክርስቲያን ስንመለከት በአብዛኛው በነፍስ ዝለት ውስጥ በመንፈስ ድክመት ውስጥ ነው የምናያቸው። ውጫዊ ስሜታዊ ነገሮች መነቃቃት አይምሰሉን። በስሜታዊ መነቃቃት የተካኑ የነፍስ ዝለታችን ነው። የመንፈሳችንን ድክመት በውጫዊ ግርግር ተካኑ እንጂ ከእግዚአብሔር ጋር እውነተኛ ብንሆን የእውነት የእግዚአብሔር ሕያውነት፣ የእግዚአብሔር ኃይል፣ የእግዚአብሔር ሀልዎት፣ የእግዚአብሔር አብሮነት ደብዝዞብናል። እግዚአብሔር ግን ይችን የክርስቶስን ቤተ ክርስቲያን፣ የዚችን ዘመን የክርስቶስ ቤተ ክርስቲያን፣ የኢትዮጵያን ቤተ ክርስቲያን እንደገና ዳስሳታለሁ ይላል። በአዲስ መለኮታዊ መንካት እነካታለሁ።
በአዲስ እሳት አቀጣጥላታለሁ ይላል። ያ ደግሞ ከኔና ከናንተ ነፍስ ይጀምራል። ክብር ለኢየሱስ ይሁን። አሜን። የዛሬውን ማስታወቂያ በፌስቡክ የተለጠፈውን አንባችሁ ከሆነ አብሮ ከስዕሉ ጋር የተጻፈ ግጥም ነበርና እንዲሁ ዝም ብዬ ያንን ነገር post ስናደርግ ይሄንን ነገር በልቤ መጣና ያን ግጥም ጻፍኩት። እግዚአብሔር የተመሰገነ። እሱን ላንብብላችሁና ወደ ዛሬው መልእክት እንሂድ። እንዲህ ይላል። የዓለም ጥመት ስንጥር የነፍስን ማገር ሲጭር፣ የሰው የልብ ክፋት ስሜትን ቁልቁል ሲደፋት፣ የመናፍስቱ ዘመቻ ሲተምም በድል መባቻ፣ ነፍስ ከቶ ስትዝል መንፈስም በቁም ስትደክም፣ ዳብሶ የሚቀሰቅስ ከሚያውክ የቅዠት ዓለም የመለኮት መንካት ነው የመንፈስ ቅዱስ አቅም። በቃ እኔንም ዳሰህ በድንቅ እጆችህ ነክተህ አውጣት ነፍሴን ከዝለት በተቀደሰው እሳትህ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። አሜን። ኢየሱስ ክርስቶስ ያድናል። እግዚአብሔር ዛሬ ወገኖቼ በእውነተኛ በእውነተኛ የእግዚአብሔር እጅ ነፍሳችንን መንፈሳችንን ነክቶ ከዝለትና ከድክመት አውጥቶ እንደገና በአዲስ ቅንዓት፣ በአዲስ እሳት፣ በእውነተኛ መንፈስ፣ ሃሌሉያ፣ እግዚአብሔር ሕይወታችንን ሊያስፈጽመን አገልግሎታችንን ሊያስጨርሰን ተነስቷል። ይሄ ከእግዚአብሔር ሉዓላዊነት የመነጨ የበጎነቱ መገለጥ ነው። አሁንም በመልካም እጆቹ በእሳቱ ይዳስሰናል። እጆቻችሁን ከፍ አድርጉና ይዳስሰኛል በሉ እስቲ። ይዳስሰኛል በሉ። እንደገና እንደገና፣ ሃሌሉያ፣ እንደ ቀደመው ብቻ አላችሁም፣ ከቀደመውም ባለፈ በተለየ የእግዚአብሔር ሕያውነት እውነታ ለነፍሳችን ይበራላታል። የእግዚአብሔር ኃያልነት እውነታ ለነፍሳችን ይበራላታል። ነው ብለን እንደምናነበው ሳይሆን ነው ብለን እንደምናምነው፣ አምነንም እንደምንገለጥበት በሆነ ሁኔታ ነፍሳችን እንደገና ትቀሰቀሳለች፣ ትነቃለች። ክብር ለኢየሱስ ይሁን። ማን ነው እንደገና መነካት የሚፈልግ? ለአዲስ መለኮታዊ መነካት ነፍሱን ያዘጋጀ፣ ሕይወቱን ያዘጋጀ እጁን ያነሳል። እኔ እፈልጋለሁ። I don't know ስለ እናንተ፣ እኔ ግን እፈልጋለሁ። እንደገና መነካት እፈልጋለሁ። ዳግም መዳሰስ እፈልጋለሁ። እንደገና የእግዚአብሔር እሳት ነፍሴን እንዲቀሰቅሳት፣ መንፈሴን እንዲያበረታት እፈልጋለሁ። የሚፈልግ ሰው ቀኝ እጁን አንስቶ እኔም እሻለሁ በሉት እስቲ። እኔም እፈልጋለሁ በሉት። እግዚአብሔር የተመሰገነ ይሁን። አሜን፣ ሃሌሉያ። እግዚአብሔርን ነገር ወገኖቼ አገልግሎት ለማገልገል ክርስትናን ለመኖር የምንችልበት ተለምዶ አለን። ነገር ግን ያ ተለምዶ ከውስጥ ከሚመነጭ የመንፈስ ግፊት፣ የውስጥ እሳት ካልሆነ ጉዞ ይሰለቻል። ወገኖቼ፣ እኔ አንዳንድ ጊዜ የክርስትናን፣ የአገልግሎትን፣ የቤተ ክርስቲያንን ሁሌ ጠይቀዋለሁ እግዚአብሔር፣ what is the chief end of Christianity? የክርስትና አውራ ግቡ ምንድን ነው? የክርስትና ሕይወት፣ የክርስትና አገልግሎት አውራ ግቡ ምንድን ነው? ምክንያቱም ለዚህ ቀመር፣ ለዚህ ጥያቄ ብዙ አይነት መልሶች አሉ። ነገር ግን ወደ እግዚአብሔር ቃል መተን፣ ወደ ነቢያቱ፣ ወደ ሐዋርያቱ መጽሐፍ መተን ስንመረምረው what is the chief end of Christianity? የክርስትና አውራ ግቡ ምንድን ነው? አውራ ፍጻሜው ምንድን ነው? ክርስቶስን መምሰል ነው። ክብር ለኢየሱስ ይሁን። በቃ ይሄ ነው ነፍሴን ያዛት። የራሴንም ሕይወት ስመዝነው፣ የዙሪያዬንም ነገር ስመለከተው፣ የአገልግሎቴንም ተጽዕኖ ሳየው፣ የዘመናችንን ቤተ ክርስቲያን ስመለከት ምን ያህል እኔም ቅዱሳንን ክርስቶስን በመምሰል የክርስትናን አውራ ግብ መተናል ለሚለው ጥያቄ ይፈጠራል። ብዙ ጥያቄ አለ። ነገር ግን ይሄንን ነገር ለመሸሽ፣ ይሄንን ነገር ለመሸወድ የፈጠርናቸው ብዙ የክርስትና የአገልግሎት ግቦች አሉ። ዛሬ ግን እንመለሳለን። ያ የጥንቱ የሐዋርያት እሳት እንደገና የክርስቶስን ቤተ ክርስቲያን ይነካታል። እጆቻችሁን ከፍ አድርጉና የጥንቱ እሳት ብላችሁ ጩኹ እስቲ። አይሰማም። የጥንቱ እሳት በሉ እስቲ። ሃሌሉያ፣ ሃሌሉያ። የጥንቱ እሳት ስላችሁ በእግዚአብሔር ነገር ትላንት ዛሬና ነገ የሚባል የለም። የእግዚአብሔር የጥንቱ ብለን የሆነ ያለፈ ነገር ናፋቂዎች እንደሆነን አይሰማን። ምክንያቱም መጽሐፍ ቅዱስ ላይ የመንፈስ መነቃቃት፣ የዘመን መነቃቃትን የሻቱ የእግዚአብሔር ሰዎች ዞር ብለው አይተው ያለፈውን ዘመን አስበው የእግዚአብሔርን በጎነት ይላሉ እኮ። ከብዙ መቶ ዓመታት በኋላ ቆም ይሉና ነቢያቱ፣ ቆም ይሉና ነገስታቱ እንዲህ ይላሉ፣ የታል የታል ሰው ህዝቡን በባህር ያሻገረ የታል? ባህርን የከፈለ የታል? ያንን የጥንቱ ነው ወገኖቼ። የእግዚአብሔር ድርጊትም አደራረግም ዘመን የማይሽረው የማያረጅ። ነገር ግን እኔና እናንተ የሰው ልጆች በአመፃችን፣ በክፋታችን፣ ባለማስተዋላችን የእግዚአብሔርን ነገር እያስረጀን፣ የማያረጀውን እያስረጀን፣ የማይተካውን እየተካን የትላንት የእግዚአብሔር ነገር የትላንት እንዲመስል አድርገናል። ዛሬ ግን ያ የጥንት እሳት፣ ያ የሐዋርያት እሳት በጌታ በኢየሱስ ስም ሕይወታችንን ይነካል። ሕይወታችንን ይነካል። እውነተኛ ክርስትናን ለመኖር፣ ሃሌሉያ፣ እውነተኛ አገልግሎትን ለማገልገል፣ የእግዚአብሔርን በጎነት ክርስቶስን መስለን በክርስቶስ መምሰል የሚገለጠውን የእግዚአብሔርን ክብር ለማየትና ለማሳየት እግዚአብሔር እንደገና በአዲስ እሳት ይነካናል። አሜን። እስቲ አሜን በሉ በደንብ። አሜን በሉ በደንብ። መጽሐፍን ገልጦ ማንበብ ሳይሆን መነበብ፣ እያነበብን የምንነበብበት፣ ገልጠን መጽሐፍን መነሳት የሚከብደን፣ ተንበርክከን ከእግዚአብሔር ጋር በመንፈስ ኅብረት እያደረግን መውጣት፣ ከችሎቱ መውጣት፣ ከህልውናው መውጣት የሚከብደን፣ ሃሌሉያ፣ ስለ ክርስቶስ ማውራት፣ ስለ ክርስቶስ መናገር፣ የክርስቶስን ሕይወት መናገር፣ ሃሌሉያ፣ የማይሰለቸን፣ የማይከብደን፣ የማያስፈራን፣ እግዚአብሔርን ለታላላቅ ነገሮች ማመን፣ ለኃያላን ነገሮች ማመን የማይከብደን የሚያደርገን የእግዚአብሔር አዲስ መንካት በሕይወታችን በኢየሱስ ስም ይሆናል። እጆቻችሁን አንሱና ይሆናል በሉ እስቲ። ይሆናል፣ ይሆናል፣ ይሆናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሜን። ታዲያ ይሄን የእግዚአብሔርን ክብር የእግዚአብሔርን መንካት ከናፈቅን አንድ ነገር ልነግራችሁ ፈልጋለሁ ዛሬ። ክብር ለኢየሱስ ይሁን። አሜን። ከጌታ ለምንጠይቃ ስንቶቻችሁ አዲስ መለኮታዊ መነካት ትፈልጋላችሁ? አዲስ መለኮታዊ መነካት፣ እንደገና መዳሰስ ትፈልጋላችሁ? አዲስ እሳት ትፈልጋላችሁ? ሃሌሉያ። ከእግዚአብሔር የምንፈልጋቸውን ነገሮች የምንገናኝባቸው መንገዶችና ዋጋዎች እንዳሉ ደግሞ ማወቅ አለብን። ትዝ ይላችሁ እንደሆነ መጽሐፍ ቅዱሳችንን ዘጸአት ምዕራፍ 33 ላይ ሙሴ በጣም በሚገርም ሁኔታ ተመስክሮለት እግዚአብሔር ሰውን አፍ ላፍ ሲያነጋግር እንደ ሙሴ አላነጋገረም። የእግዚአብሔር ወዳጅ ከማንም በተለየ ሁኔታ በሙሴ ድንኳን እግዚአብሔር በኃይል ይገለጥ ነበረ። ሙሴና እግዚአብሔር እንደ ጓደኛ ፊት ለፊት ያወሩ ነበር። ያን ሁሉ experience ይዞ ነገር ግን ነፍሱ አሁንም ትጠማለች። ክብር ለኢየሱስ ይሁን። ከዛ ምን አለው? እባክህ እግዚአብሔር ሆይ ክብርህን አሳየኝ አለ። ክብርህን አሳየኝ። ሃሌሉያ። እግዚአብሔርን ክብሩን ማየት ማለት የእግዚአብሔርን ፊት ማየት ነው። የተገለጠ መለኮቱን ማየት ነው። ያ ማንም ሊቀርበው የማይችለውን የክብሩን ብርሃን መገናኘት ነው። ወገኖቼ፣ ይህን ጥያቄ ሲጠይቅ ሙሴ የእግዚአብሔርን ክብር ማየት፣ እግዚአብሔርን ማየት፣ እግዚአብሔርን ፊት ለፊት ማየት የሚያስከፍለው ዋጋ እኮ ይገባዋል። እግዚአብሔር ግን ስላዘነለት ምን አለው? ሰው ፊቴን አይቶኝ አይድንምና አለው። ፊቴን አታይም አለው። ሰው ደግሞ ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ። እግዚአብሔር downgrade አደረገለት፣ ቀነሰለት እንጂ ሙሴ ክብሩን ይይ እንጂ አይቶ ያየ ሰዓት ቢቀልጥ፣ ያየ ሰዓት ቢሞት፣ ያየ ሰዓት ቢጠፋ ያን ያህል ነበረ የእግዚአብሔርን ክብር የማየት ናፍቆቱ። ክብር ለኢየሱስ ይሁን። አሜን። በቃ አይቼ ልሙት ነው እኮ ጥያቄው። እግዚአብሔር ግን አየውና ይሄ ሰውዬ ኃይለኛ ናፍቆት አለው። ፊቴ ብዙ ነገር አይቷል። ከማንም በላይ ብዙ ነገር አይቷል። ደመና አይቷል። ፊት ለፊት ተነጋግሯል። ነገር ግን ፊትህን ማየት እፈልጋለሁ። I want to see you face to face። ክብርህን ማየት እፈልጋለሁ። እግዚአብሔር አለ ክብርን እኮ ማየት፣ ፊትን ማየት እኮ መሞት ነው አለው። ልሙት እንጂ ማየት እፈልጋለሁ። እግዚአብሔር ትንሽ ዝቅ አደረገ። ግድ የለም ጀርባዬን ታያለህ፣ የጀርባዬን ክብር ታያለህ። የፊቴን ሰው አይቶ አይሞትም። በክርስቶስ ኢየሱስ የእግዚአብሔር ክብር እስኪገለጥ ድረስ ክርስቶስ በአካል መጥቶ ቃል ሥጋ ሆኖ የእግዚአብሔርን ክብር ዛሬ እንደምናየው በፊት ለፊት ለማየት የምንችልበትን ጸጋ እስኪያመጣ ድረስ፣ ሃሌሉያ፣ አዲስና ሕያው መንገድ እስኪከፍት ድረስ ሰው አይቶኝ አይኖርም አለው። ክብር ለኢየሱስ ይሁን። ሃሌሉያ። ነገር ግን ለጠየቀው የክብር ማየት የሚከፈለው ዋጋ ገብቶታል። ዛሬ ለአዲስ መለኮታዊ መነካት፣ ለዳግም መዳሰስ ምንድን ነው የሚያስከፍለን? መጽሐፍ ቅዱስ ላይ ሁለት ደቀ መዛሙርት ኢየሱስ ጋር መጡና እንደዚህ አሉት።
ማቴዎስ ወንጌል ምዕራፍ 5 ቁጥር 36፣ እርሱም ምን ላድርግላችሁ ትወዳላችሁ አላቸው። እነርሱም በክብርህ ጊዜ አንዳችን በቀኝ አንዳችን በግራ መቀመጥን ስጠን አሉት። መጥፎ ጥያቄ አይደለም። Actually በ selfish ም አይደለም። In a sense ከጌታ ጋር አብሮ መሆንን፣ ከጌታ ጋር መክበርን መጠየቅ ክርስቲያናዊ ርስታቸውም ነው። ነገር ግን እንዲህ አላቸው። ኢየሱስ ግን የምትለምኑትን አታውቁም። እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን አላቸው። ወገኖቼ፣ ከጌታ ለምንጠይቀው የክብር ከፍታ የምንጠመቀው ጥምቀት፣ የምንጠጣው ጽዋ አለ። ጽዋና ጥምቀት የሌለበት ከፍታ የለም። ሃሌሉያ። አንዳንድ ጊዜ ግን miss እናደርገዋለን። እንዳልኳችሁም እንደ ክርስቶስ ደግሞ ፊት ለፊት የሚናገረን አገልጋይ የለም። እኛም ብንሆን የምንነግራችሁ እንትን እፈልጋለሁ፣ መቀባት እፈልጋለሁ፣ መነካት እፈልጋለሁ ስንል እንደው በእኛ ሉዓላዊነት የምንፈጥር አስመስለን ጥምቀቱን ዘለን ጽዋውን አልፈን እንነጋገራለን። ከዛ ሁላችንም disappointed እንሆናለን። እኛም ጸልየን ሳትቀቡ፣ እናንተም ተጸልዮላችሁ ሳትቀቡ ሁሉም ሰው frustrate ያደርጋል። ወገኖቼ፣ ዛሬ ግን ልንገራችሁ፣ እኔ ጌታ የተናገረኝ ነው የምነግራችሁ። እግዚአብሔር እንደገና እዳስሳችኋለሁ ብሏል። በአዲስ መንካት እነካችኋለሁ። You will sense me deeply፣ በጥልቀት ትረዱኛላችሁ። ሃሌሉያ! እስቲ አሜን በሉ በደንብ። አይሰማም፣ አይሰማም፣ አይሰማም። እስቲ ተመልከቱት። በዚያ ኪዳን እንኳን ሰባት እጥፍ እሳት ነዶ ምን ያህል ቢረዱት ነው የእግዚአብሔርን ታላቅነት? ምን ያህል ቢረዱት ነው የእግዚአብሔርን ታማኝነት? ንጉሥ ሆይ፣ በዚህ ነገር ሌላ ነገር፣ ሌላ ሐሳብ እንደሚኖረን አታስብ። አንድደው ከፈለግ ሰባት እጥፍ፣ አምላካችን ከዚህ ካነደድከው እሳት ያድነናል። ደግሞ ባያድነንም እንኳን አንተ ላቆምከው ምስል አንሰግድም የሚሉበት፣ ወገኖቼ፣ መስለው ለማምለጥ ያልፈለጉበት፣ በጥበብ ለማምለጥ ያልፈለጉበት የእግዚአብሔር ሕያውነት፣ የእግዚአብሔር ታማኝነት፣ የእግዚአብሔር አምላክነት መረዳት ከየት መጣ? ዛሬ በአንዱም በሌላውም ስንሸዋወድ ነው ያለነው። በጌታ በኢየሱስ ስም የነ ዳንኤልን፣ የነ ሲድራቅ፣ የነ ሚሳቅ፣ የነ አብደናጎንን፣ የነ ጴጥሮስ፣ የነ ጳውሎስን፣ ሃሌሉያ፣ ያንን የመንፈስ እሳት እግዚአብሔር እንደገና በቅዱሳን ልብ በዚህ ዘመን ያቀጣጥላል፣ ያቀጣጥላል፣ ያቀጣጥላል። ኢየሱስ ያድናል። ኢየሱስ ያድናል። አዎ፣ ለዚህ ጉዞ ታዲያ የሚጠጣ ጽዋ፣ የሚጠመቅ ጥምቀት እንዳለ የእግዚአብሔር ቃል ይነግረናል። እግዚአብሔር የተባረከ ይሁን። ሃሌሉያ፣ ሃሌሉያ። ታዲያ ምንድን ነው ለዳግም መነካት? ለዳግም መነካት፣ ለአዲስ መለኮታዊ መዳሰስ፣ ዳግም ስንዳሰስ፣ እንደገና በመለኮት እጅ ስንነካ ነፍሳችን ትቀጣጠላለች፣ መንፈሳችን ትንቀሳቀሳለች። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ያድናል። ለእግዚአብሔር ሕያውነት፣ ለእግዚአብሔር አምላክነት፣ ለእግዚአብሔር ኃይል፣ ለእግዚአብሔር ሀልኦት፣ ሃሌሉያ፣ ነፍሳችን እንደገና ትነቃለች፣ እንደገና ትነቃቃለች። ያ ንቃትና መነቃቃት በፊቷ የቀረውን የተልእኮ ጉዞ፣ በፊቷ የቀረውን የህይወት ጉዞ በደስታ፣ በኃይል፣ በቅንዓት ለመጨረስ አቅም ይሆናታል። በዚያ መዳሰስ፣ በዚያ ምግብ ኃይል እስከ እግዚአብሔር፣ እጆቻችሁን ከፍ አድርጉና እስከ እግዚአብሔር ተራራ በሉ። እስከ እግዚአብሔር። የቱ ነው destiny ያችን? ምን እስክንሆን ነው? እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን ግባችን ነው። What is the chief end? ምንድን ነው አውራው ግብና ዓላማ? እስከ እግዚአብሔር ተራራ፣ እስከ እግዚአብሔር ተራራ። ሃሌሉያ፣ ሃሌሉያ። መጽሐፍ ቅዱስ ሲናገር ወደ እግዚአብሔር ተራራ፣ ወደ ቀደሰው ማደሪያው ማን ይወጣል ይላል። ልቡ የነጻ፣ እጁ የነጻ፣ እግሮቹ የነጹ። ወደ እግዚአብሔር ተራራ በምናደርገው ጉዞ እኮ ክርስቶስን የመምሰል ሂደት ውስጥ እያለፍን ተራራው ጋር ስንደርስ ለተራራው የሚመጥን ክርስቶስን የመምሰል ስብዕና ገንብተናል። የክርስቶስ መምሰል ስብዕና ከገነባን ደግሞ፣ ሃሌሉያ፣ ልጁ እንደሆነው፣ አባቱ እንደሆነው ልጁ እንዲሁ ይገለጣል። ሃሌሉያ። With no effort፣ አለምንም ትግልና ምንም ነገር እሱን በመምሰላችን፣ ሃሌሉያ፣ ኢየሱስ ያድናል። አሜን። አጋንንት recognize ያደርጉናል። ፍጥረት recognize ያስተውለናል። በሲኦል የታወቅን፣ በሰማይ የተመዘገብን እንሆናለን። ክብር ለኢየሱስ ይሁን።
አንተ ማነህ የማይልህ ሲኦል አንተ ማነህ? ክርስቶስን አውቀዋለሁ፣ ጳውሎስን አውቀዋለሁ፣ እናንተ ማናችሁ የማይለን የአመፅ መንፈስ የሚገነዘበን። ሃሌሉያ አሜን በሉ እስቲ በደምብ። የክፋት ሰራዊት፣ የክፋት ኃይላት የሚያውቁንና የሚደነብሩን እንሆናለን። እግዚአብሔር የተመሰገነ ይሁን። ባህር አይታ እንድትሸሽ፣ ዮርዳኖስም ወደ ኋላ እንድትመለስ የሚያደርግ የእግዚአብሔር መገኘት እርሱን በመምሰላችን መልክ ውስጥ ይገለጣል። እግዚአብሔር የተባረከ ይሁን። ሃሌሉያ። ያን የሚፈልግ ማን ነው? ያን የሚፈልግ ወደዚህ ነገር፣ ወደዚህ ነገር። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። እንኳን ክርስቶስን ከመምሰል በመምሰል ምዘና አይደለም፣ በመሰረታዊ ግብረገባዊ ጭብጦች እንኳን ሕይወታችን ሲመዘን ብዙ ነገር ተላልፏል፣ ብዙ ነገር ወድቋል። እሱንም እንዳናስብ እሱም እንዳያሳስበን ደግሞ ሌላ ወንጌል አለ በዘመናችን። ነገር ግን አሁን ክርስቶስን እየመሰልን የእግዚአብሔርን ክብር ለመግለጥ የሚያስችል እሳት ውስጥ ነፍሳችን እንድትገባ። ሃሌሉያ። እነ ጳውሎስ የናፈቁት ቢሆንልኝ ቢሆንልኝ በሞቱ ልመስለው ያሉበት ያ ክርስቶስን በሁሉ ነገሩ የመምሰል ቅንዓት። ሃሌሉያ። እግዚአብሔርን መምሰል ራስን አስለምድ ያሉበት የሁሉ ነገር የሁላችሁ እግዚአብሔር የሚታየው በእኛ በኩል ከሆነ፣ እግዚአብሔር በእኛ የሚታየው፣ በሰው፣ በአጋንንት፣ በፍጥረት የሚታየው እሱን ስንመስል ነው። እሱን ባልመሰልንበት ሁኔታ የእግዚአብሔር ወኪል ሆነን ነገር ግን እግዚአብሔር ይሄ ነው የምንልበት አቅም ከሌለ ውጤታማ አንሆንም። እግዚአብሔር ይነካናል፣ ይነካናል። እጆቻችሁን ከፍ አድርጉና ይነካኛል በሉ እስቲ። ሃሌሉያ፣ ሃሌሉያ። መጽሐፍ ቅዱሳችንን ዘፍጥረት ምዕራፍ 32 የያዕቆብን ሕይወት በአጭሩ ነግሬያችሁ ጨርሳለሁ። ዘፍጥረት 32 ላይ ያዕቆብን ሕይወቱን ታውቁታላችሁ። ከብዙ ዓመት ጉዞ በኋላ የአብርሃምን legacy ወደ ይስሐቅ፣ ከይስሐቅ ደግሞ ወደሱ ወደ ኤሳው ሳይሆን ወደ ያዕቆብ ያለፈበት ሂደት እንዳለ ታውቃላችሁና ከብዙ ዓመታት ጉዞ በኋላ ከላባ ቤት የ20 ዓመት ስቃይ እግዚአብሔር ተናግሮት ወደ አባቱ አገር ወደሚወርሳት ምድር ሲመለስ ነፍሱ በፍርሃት ቀልጣ ነበር። ወደ እግዚአብሔርም ጮሆ እግዚአብሔር ሆይ አንተ በጎ ነህ፣ በትሬን ብቻ ይዤ ይህን ዮርዳኖስን ተሻግሬ ነበር። አሁን ግን የሁለት ክፍል ሰራዊት ሆኛለሁ። ነገር ግን እሱ አይደለም satisfaction። አሁን ግን ነፍሴ ተጨንቃለች፣ ፈርቻለሁ። ወንድሜ ኤሳው ይገለኛል። እግዚአብሔር የሰጠውን ርስት ለመውረስ የማይችልበት፣ በቃ እግዚአብሔር እኮ ተናግሮታል፣ እመልስሃለሁ ወደዚህ ምድር፣ ይቺ የተኛህባትን መሬት አወርስሃለሁ የሚል ቃል አለው። በአንተ ዘር ይጠራል፣ አሕዛብ ይባረካሉ፣ ያ የአብርሃም legacy በአንተ ይቀጥላል የሚል ተስፋ አለው። ከላባ ቤት ሲወጣ ያ የፍጻሜው ጉዞ በኤሳው መንገድ ላይ መምጣት እንዲስተጓጎልበት ሰግቶ በተጨነቀበት ሌሊት እግዚአብሔር እንደገና ነካው። ክብር ለኢየሱስ ይሁን። ዳግም ነካው። ያንን መለኮታዊ መነካት ከኤሳው ፍርሃት አውጥቶ እግዚአብሔር ያየለት ፍጻሜ ጋር እንዲደርስ፣ እስራኤል እንዲሆን፣ ያንን ፍጻሜ ጋር እንዲገናኝ ይሄንን መነካት ሲነካ ግን የከፈለው ዋጋ አለ። እግዚአብሔር ሲነካ የሚነካበት ቦታ አለ። ያን ቦታ ካልነካ እግዚአብሔር ሕያውነቱ አይገለጥልንም፣ ኃያልነቱ አይገለጥልንም፣ ሀልወቱ አይገለጥልንም፣ አምላክነቱ አይገለጥልንም። መንካት ማለት ዝም ብሎ እጅህን ፊትህን ዳበስ፣ ራስህን ዳበስ አይደለም። እግዚአብሔር ንካኝ ካልከው and when you are serious about it፣ እርግጠኛ ከሆንክ፣ የምርህን ከሆነ፣ እግዚአብሔር የእውነት ያን እሳት በሕይወት ለማቀጣጠል፣ ያን የእሱን reality በአንተ ሕይወት እንደገና ለማንደድ የሚነካው ስፍራ እንዳለ መጽሐፍ ቅዱስ ይነግረናል። ዘፍጥረት ምዕራፍ 32 ቁጥር 25 እንዳላሸነፈውም ባየ ጊዜ የጭኑን ሹሉዳ ነካው ይላል። ያዕቆብም የጭኑን ሹሉዳ ሲታገለው ደነዘዘ። እንዲህም አለው፣ ኧረ ጭኔን ጭኔን ነካኸኝ፣ አደነዘዝከኝ፣ አሳመምከኝ አላለውም። እንዲህም አለው፣ ሊነጋ ቀላልቷል ሲለው ያ ሹሉዳውን ነክቶ ያደነዘዘው ሹሉዳውን ምን እንግሊዝኛው እንደሚለው dislocate አደረገው። ይሄ የጭኑን አጥንት አወጣው ማለት ነው። አጥንት ሲወጣ ተመልከቱ። ከዚህ ከመገናኛው dislocate አረገው፣ አወጣበት። አጥንት ይሄ እንትን መገናኛው ተላቆ መራመድ አስቡት፣ መሄድ አስቡት። ይህን dislocate ሲያደርገው ቀጣይ ምን አራራራ አሳመምከኝ አትንካኝ አላለውም። He knows the price of being touched by God። በእግዚአብሔር የመነካት ዋጋ ስለሚገባው አልለቅህም አለ። ከፈለክ ነቅለህ ውሰደው እንጂ፣ ከፈለክ ቆርጠህ ጣለው እንጂ ካልባረከኝ አልለቅህም። እጆቻችሁን ከፍ አድርጉና አልለቅህም በሉት እስቲ። አልለቅህም አለ። በቃ ፈልጋለሁ መነካት። I'm serious about it። በጣም የምሬን ነው። እጆቻችሁን አንሱ፣ የምሬን ነው በሉት። የምሬን ነው። እኔ የምነግራችሁ የስብከት አይደለም፣ የምሬን ነው የምነግራችሁ። እሳት እየመጣ ነው፣ የእግዚአብሔር እሳት። መነካት ለሚፈልግ የመለኮት እጅ እየመጣች ነው። መዳሰስ ለሚፈልግ የአምላካችን እጅ እየመጣች ነው። ሃሌሉያ። ሲነካ ግን ይሄን ሶኬት ነው የሚነቅለው። ሃሌሉያ። ጭኑን ነው የሚነካው፣ የሚያደነዝዘው። ሃሌሉያ። መጽሐፍ ቅዱስ ሲናገር አንድ ዕውር ቅፍርናሆም ከተማ በርጋ አገኘና ደቀ መዛሙርቱ ምን አሉት? እንዲዳስሰው ለመኑት ይላል። እንዲዳስሰው። ኢየሱስ ግን እጁን ይዞ ከመንደር አወጣው። እንትፍ ብሎበት፣ በፊቱ ላይ እንትፍ ብሎበት ይላል። አንዳንድ ጊዜ ከጌታ ጋር የምንገናኝበትን ታላቅ ነገር የምንተምንበት ስሌት ተበላሽቷል። ደቀ መዛሙርቱ በቃ ዳሰስ አድርገው አሉ። እሱ ግን ይዞት ወጣ ከመንደር። ከዚያ እላዩ ላይ ተፋበት። ያን ጊዜ በሰው ፊት ላይ መትፋት በእስራኤል ምን አይነት ነውርና ንቀት እንደሆነ ይታወቃል። ይሄን ሁሉ despising ነገር ሲያደርግበት ሰውየው ማየት ነው የሚፈልገው። ዛሬ መነካት የሚፈልግ እኔ እፈልጋለሁ። ሃሌሉያ። እንጸልያለን። ዛሬ አጭር ጸሎት እናደርጋለን። ቤታችን እንቀጥልበታለን። ነካው ጭኑ። ምንድን ነው የእግዚአብሔር መለኮታዊ እጅ የምትነካው ጭናችን ምንድን ነች? የሚዳስሰው ጭናችን ልንገራችሁ፣ ዝም ብሎ አይደለም የሚነካካው። የእውነት real experience ከእሱ ጋር ማግኘት ከፈለግን ለእውነተኛ ክርስትና፣ ለእውነተኛ አገልግሎት። ሃሌሉያ። እኔ ብትሰሙኝ ደስ ይለኛል። አሁን ከኖርኩት የህይወት ዘመን ከግማሹ በላይ ለጌታ ነው ዘመኔን የሰጠሁት። ከ20ዎቹ መጀመሪያ እስካሁን ድረስ ለጌታ ነው የሰጠሁት ዘመኔን። I have seen it። በዚህም በውጭም በምንም የክርስትና እና ሁልጊዜ ነፍሴ ትታገለኛለች፣ ትታገለኛለች። እውነተኛውን የክርስቶስን መጽሐፍ ቅዱሳዊ ነገር ወገኖቼ፣ ሃሌሉያ። እግዚአብሔር ግን ዘመን መጣ ይላል። እጆቻችሁን ግን ዘመን መጣ፣ ዘመን መጣ፣ ዘመን መጣ፣ ዘመን መጣ። የሐዋርያት እሳት የሚቀጣጠልበት ዘመን መጣ። ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ። መጽሐፍ ቅዱሳችን ሲነግረን ዘፍጥረት 32:25 ላይ እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው። ያዕቆብም የጭኑን ሹልዳ ሲታከለው ደነሰሰ። እግዚአብሔርም የጭኑን ሹልዳ ስለነካው ያዕቆብ ከመነካቱ የተነሳ ያነክስ ነበር ይላል። በቃ አስነከሰው፣ መታው፣ dislocate አረገው። That is the price of being touched by God። በእግዚአብሔር መነካት ዋጋው ይሄ ነው። ጭን ምንድን ነው? መዝሙረ ዳዊት 147 ቁጥር 10 የፈረስን ኃይል አይወድም ይላል። መዝሙረ ዳዊት 147:10 በሰውም ጭን አይደሰትም። He's not delighted in the strength of men። በሰው ጭን ማለት በሰው ጉልበት። የፈረስን ኃይል አይወድም፣ በሰውም ጭን አይደሰትም። ጭን የፍጥረታዊ የስጋዊ ጥንካሬያችን ትምክቶች ናቸው። የስጋዊ ጥንካሬያችን ትምክቶች ናቸው። ይሄንን በበጎ ጎኑ ሲገልጠው ደግሞ ራእይ ምዕራፍ 19 ቁጥር 16፣ ራእይ ምዕራፍ 19 ቁጥር 16 እንዲህ ይላል፣ በልብሱና በጭኑም የተጻፈበት ይላል። በጭኑም፣ ስለ ጌታ ኢየሱስ ነው የሚያወራው። በጭኑም የተጻፈበት ምን ነው? ጭኑ ላይ የተጻፈው ምንድን ነው? ጭኑ describe የሚያደርገው የሚገልጠው ምንድን ነው? የነገስታት ንጉሥና የጌቶች ጌታ የሚል ስም አለው ይላል። ጭናችን የጥንካሬያችን፣ የጉልበታችን፣ የኃይላችን ማሳያ ነው፣ መልክ ነው፣ ምሳሌ ነው። ያዕቆብን ወገኖቼ እስከ ዛሬ ድረስ ያዕቆብ አይታችሁ ታውቃላችሁ። በጸሎት የተወለደ ነው። ያዕቆብ በአባቱና በእናቱ ጸሎት ከምናምን ዓመት በኋላ የተወለደ ሰው ነው። ነገር ግን በሕይወቱ የተባለለትን እንኳን ነገር ለማግኘት በራሱ መንገድ የሚሄድ ከመጀመሪያው ብኩርና ቢያገኝ አጭበርብሮ፣ በረከት ቢያገኝ አምታቶ፣ ከዛ ላባ ቦታም ያው ተዋወቁ። ከላባ ጋር ምንድነው እባብ ለእባብ ይተያያል ካብ ለካብ አይነት ሆነና ተቸገረ። ወገኖቼ፣ እንዲህ አይነት ገና ሲወለድም የኤሳውን ተረከዝ ይዞ የነበረ supplanter የሆነ ሰው ነው። እግዚአብሔር ያንን የተባለልህን፣ ያዕቆብ እኮ በኩር መሆን ተነግሮለታል። የአብርሃም legacy ቀጣይነት ተነግሮለታል። ገና በማህፀን ሳለ ያን የተነገረለትን ነገር በራሱ ጭን፣ በራሱ ክንድ፣ በራሱ ጉልበት ለማግኘት ተጣጣረ ለብዙ ዓመታት። በኋላ ግን እግዚአብሔር እኔ በአንተ ላይ የተናገርኩትን፣ በአንቺ ላይ የተናገርኩትን እምፈጽም እኔ ነኝ አለና ጭኑን ነካው። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ያድናል። ዛሬም ወገኖቼ ለእግዚአብሔር መንካት ፈቃደኛ ከሆንን የሥጋ ትምክት የሆኑብንን ነገሮች እግዚአብሔር ይንካቸው፣ ይንካቸው። ልክ እነዛ ነገሮች ሲነኩ ወደ እውነተኛ የእግዚአብሔር ሕያውነት reality እውነታ ውስጥ እንገባለን። እግዚአብሔር ይበራልናል። አሜን። የያዕቆብ የመነካቱ ሂደት የጭኑ መደንዘዝና ማነከስ ነው። የመነካቱ ውጤት ደግሞ እግዚአብሔርን ፊት ለፊት አየሁት፣ ፊት ለፊት አየሁት፣ ሰውነቴም ድና ቀረች። እግዚአብሔርን ያየ አይበላም። እግዚአብሔርን ያየ አይፈራም። እግዚአብሔርን ያየ አይቆምም። እግዚአብሔርን ያየ አይመለስም። አየሁት አለ። ሄደ ኤሳው ጋር። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሜን። ዛሬ የመንፈስ ቅዱስ ጥያቄ ምን እንደሆነ ታውቃላችሁ? የእውነት መነካት ከፈለጋችሁ አለኝ፣ ለእኔም ያለኝ መነካት ትፈልጋለህ? በአዲስ መለኮታዊ መነካት መዳሰስ ትፈልጋለህ? ዳግም እንደዚያ ከሆነ ራስህን እንዲህ አይደለም የምትሰጠኝ፣ እጅህን አይደለም የምትሰጠኝ፣ ጭንህን ስጠኝ፣ ጭንህን እነካዋለሁ። አንዳንዴ እግዚአብሔር ፈቅደንለት ይነካናል፣ አንዳንዴ ደግሞ በሉዓላዊነቱ ይነካናል። ትዝ ይላችኋል ሐዋርያት ሥራ ምዕራፍ 12 ላይ ጴጥሮስ ከያዕቆብ ሞት በኋላ ሄሮድስ ሊገለው አስቦ አሰረው። ጴጥሮስ ልክ ሲታሰር በሁለት ጠባቂዎች መካከል በሰንሰለት ታስሮ ጭልጥ ያለ እንቅልፍ ተኛ። በቃ ተኛ። ይሄ የስጋ ድካም አይደለም፣ የመንፈስ ድክመት፣ የነፍስ ድንዛዜ፣ በቃ ተስፋ ቆረጠ። ምክንያቱም ያዕቆብ በሰይፍ ሲገደል እስራኤል ሁሉ ደስ ብሎት ነበር። ሄሮድስ አይሁድን ደስ በማሰኘቱ ደስ ስላለው ጨምሮ ጴጥሮስን ያዘው ይላል። ስለዚህ በቃ የኔ ነገር አብቅቷል አለ። የሚገርማችሁ ግን ጴጥሮስ በዛች ሌሊት እንትና ሄሮድስ እንዳሰበ ቢገደል ኖሮ የጴጥሮስ ጉዞ አልተፈጸመም ነበር። ጴጥሮስ እኮ ከዚህ ከምዕራፍ 12 በኋላ በዋነኛነት በስፋት የተጠቀሰበት አንድ የመጽሐፍ ቅዱስ ክፍል አለ። ሐዋርያት ሥራ ምዕራፍ 15 ቤተ ክርስቲያን በአስተምሮ ነውጥ ስትናወጥ፣ አሕዛብ አማኞችና አይሁድ አማኞች ሊናከሱ ሊጣሉ በነበረበት ሰዓት በቤተ ክርስቲያን ውስጥ የክርስቶስ ነገር፣ የክርስቶስ ሰላም እንዲመጣ፣ የአስተምህሮ አንድነት እንዲኖር ትልቅ ሚና ነው የተጫወተው። ተነሳና ከእናንተ ሁሉ ለአሕዛብ ወንጌልን በመመስከር እኔን እንደመረጠኝ ታውቃላችኋል። እንደዚህ እንደዚህ ነበር ብሎ በቀርሜሌዎስ ቤት የነበረው ልምምድ ነገራቸው። ያዕቆብ ሰማና ስምዖን በትክክል ተናግሯል። ከዚህ በኋላ አሕዛብን አታስቸግሯቸው፣ የሙሴን ሕግ ጠብቋት። ይሄንን ትልቅ ወገኖች የዛ የኢየሩሳሌም የመጀመሪያው ጉባኤ ይባላል። በዚያ ጊዜ የዚህ ጉዳይ ነገር settle ባያረግ ኖሮ እስከ ዛሬ ድረስ ክርስትናው የአይሁድ ተቀጥላ ሆኖ ይሄድ ነበር። የዛን ቀን ግን ክርስትና የአይሁድ ተቀጥላ ሳይሆን፣ ሃሌሉያ፣ እግዚአብሔር ከእስራኤል ቤትና ከያዕቆብ ቤት ጋር የገባው አዲስ ኪዳን ነው ተባለ። ኢየሱስ ያድናል። ያንን ትልቅ unfinished business ይዞ ነበረ። ነገ ሊገደል፣ ከፋሲካ በኋላ ሊገደል ተኝቶ የነበረ። የድንዛዜውን ጥልቀት ስትመለከቱ መልአክ ሲገባ አልነቃ፣ ቤቱ ብርሃን ሲበራ አልነቃ። ከዛ ምን ያደርገው? ጎኑን መጥቶ አነቃው ይላል። ጎድኑን ነው እንዲያውም የሚለው፣ ጎድኑን መጥቶ አነቃው። ወገኖቼ ጎድን ታውቃላችሁ፣ መጽሐፍ ቅዱስ strength ነው፣ ጥንካሬ ነው። ለአዳም ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት አለና ያችን የሚመቸው ረዳቱን ድጋፉን የፈጠረለት ከየት ነው? ከጎኑ አጥንት ወስዶ፣ ከጎድን አጥንት አይደለም እንዴ? ያንን ጥንካሬ፣ ያንን ድጋፍ፣ ያንን ብርታት መታበት፣ ባነነ። ሰንሰለት ከእጁ ወደቀ፣ ተከትሎት ወጣ፣ አገልግሎቱን ፈጸመ። ክብር ለኢየሱስ። ዮሐንስ ወንጌል ምዕራፍ 20 ላይ የእግዚአብሔርን ቃል ስትመለከቱ እንደዚህ ትሞታለህ አላለው፣ በሸመገልክ ጊዜ አለው። ያዕቆብ ማን ነው ሄሮድስ በያዘው ሰዓት ፍጹም የሸመገለ አልነበረም። ጴጥሮስ ጎልማሳ ዕድሜ ላይ ነው ያለው። በሸመገልክ ጊዜ ሌላው እጅህን ታነሳለህ፣ ሌላው ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። እንዴት ባለ ሞት እንደሚያከብረው ሲል ይሄን ተናገረ ይላል። ክብር ለኢየሱስ ይሁን። የጴጥሮስ ሞት በሄሮድስ እስር ቤት አልነበረም። በክብር እየወደደ እጁን አንስቶ፣ ሃሌሉያ። መጨረሻም ታሪኩ ሲጠናቀቅ ሊሰቅሉት ሲሉ እንደዚህማ አትሰቅሉኝም አለ። እንደ ጌታማ በመስቀል ላይ አትሰቅሉኝም፣ ዘቅዝቃችሁ ስቀሉኝ ብሎ እግሩ ወደ ላይ እጁ ወደ ታች፣ በዚያ ሞት ነው ጌታን ያከበረው እንጂ ዝም ብሎ የእስር ቤት ሞት እንዳይሞት ተነግሮለታል። ሃሌሉያ። ይሄን ፍጻሜ ጋር ሳይደርስ ግን ደንዝዞ ነበረ። መጥቶ ጎን ዛሬ በጌታ በኢየሱስ ስም እጆቻችሁን ከፍ አድርጉ። እግዚአብሔር በሕይወትህ ያየው፣ እግዚአብሔር በሕይወትሽ ያየው፣ እግዚአብሔር በዘመንህ ያየው፣ በዘመንሽ ያየው ፍጻሜ እስኪከናወን ድረስ፣ ሃሌሉያ፣ እንደገና መነካት፣ እንደገና መነካት፣ እንደ አዲስ መነካት በኢየሱስ ስም ይሆንልናል። እጆቻችሁን አንሱና እንደገና ንካኝ በሉት። እንደገና ንካኝ በሉት። ሃሌሉያ። ንካው ጭኔን፣ እጆቻችሁን ከፍ አድርጉ። ንካው ጭኔን፣ ምታኝ ጎድኔን በሉት። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። ሐዋርያው ጳውሎስ የእግዚአብሔርን መጽሐፍ ቅዱስ አዋቂዎች እንደሚሉት መጽሐፍ ቅዱስን ስታነቡ እንደምትረዱት ጴጥሮስ እንኳን chief apostle ዋናው ሐዋርያ እንኳን ስለ ጳውሎስ ሲናገር ሐዋርያው ጳውሎስ አለ፣ ወንድማችን ጳውሎስ እንደተሰጠው ጥበብ ስለ ሌሎች ነገሮች እንደተናገረ ስለዚህ ነገርም ተናግሯል አለ። አንዳንዶች ለመረዳት ይከብዳሉ አለ ጳውሎስ የተናገራቸው። ምን ያህል የእግዚአብሔር መረዳት የወረሰው ሰው ነው ጳውሎስ። ጥልቅ መነካት የተነካ የተዳሰሰ ከመጀመሪያው እስከ ፍጻሜው ከዳነበት ሌሊት ጀምሮ እስከ ፍጻሜው ድረስ በእሳት የሄደ ሐዋርያ ነበር። ያን አይነት መቀጣጠል ያን አይነት መነካት እንዲሆንለት ፈቅዶ ጭኑን ስለሰጠ ነው። ክብር ለኢየሱስ ይሁን። ሃሌሉያ አሜን። እንዳልኳችሁ ቅድም እሺ ብለን ጭናችንን ስንሰጠው ነክቶ ይለውጠናል፣ ነክቶ ያበረታናል፣ ነክቶ ያንቀሳቅሰናል። ደግሞ አንዳንዴ እንደ ጴጥሮስ በሉዓላዊነቱ በተኛንበት መጥቶ ከቤተ ክርስቲያን ለቅሶ የተነሳ ከቤተ ክርስቲያን ጸሎት የተነሳ መጥቶ ይነካናል። ወገኖቼ ለዚች ምድር ለዚች የኢትዮጵያ ቤተ ክርስቲያን እንደገና መነካት ብዙዎች እያነቡ ነው። ብዙዎች እየጸለዩ ነው። ብዙዎች ጾመዋል። ያን ጸሎት አይንቅም። እኛ እንኳን ብንደነዝዝ፣ መሪዎች እንኳን ብንደነዝዝ፣ አገልጋዮች እንኳን ብንደነዝዝ፣ ዘማሪዎች ጸላዩ ብንደነዝዝ መጥቶ ይነካናል። የቤተ ክርስቲያንን የአባቶችን የእናቶችን ጸሎት ለመመለስ እግዚአብሔር በኢትዮጵያ ቤተ ክርስቲያን ጭኗን እየነካ በእሳት ያቀጣጥላታል፣ እንደገና ያነቃቃታል። እጆቻችሁን አንሱና እንደገና ንካኝ በሉታ። ሃሌሉያ ሃሌሉያ! ኢየሱስ ያድናል። ሐዋርያ ጳውሎስ ለእንደዚህ አይነት የተነካ ሕይወት የተነካ አገልግሎት ዘመኑን ሁሉ ያደረገው ጭኑን ስለሰጠ ነው። መጽሐፍ ቅዱስ ሲነግረን ፊልጵስዩስ ምዕራፍ 3 ቁጥር 4 ላይ እናንተ ቤታችሁ ገብታችሁ በደንብ ራሳችሁን reflect እያደረጋችሁ እንዲህ አለ። እኔ ግን አለ በስጋ ደግሞ የምታመንበት አለኝ አለ። ጭን አለኝ፣ የምታመንበት ነገር አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ በልጠዋለሁ። እንዲያውም strength I have፣ እኔ ያለኝ ጥንካሬ አለ፣ እኔ ያለኝ የስጋ ብርታት ከማናችሁም በላይ የሚያስመካኝ ነው አለ። ነገር ግን ስለ ጌታዬ ስለ ኢየሱስ ክርስቶስ እውቀት እሱንና የትንሣኤውን ኃይል አውቅ ዘንድ ሻቫዚያ ክሎፕሮባዲያ ሩጫዬ በመንፈሱ እኔ ሞቼ በእሱ ሕያውነት እንዲሆን በመንፈስ ቅዱስ እሳትና ክብር እንድኖርና እንዳገለግል ግን እነዚህን ጭኖቼን ሰጥቼዋለሁ፣ አስነክቼዋለሁ፣ እንዲያደነዝዛቸው አድርጌዋለሁ፣ dislocate እንዲያደርጋቸው ከእኔ እንዲለያቸው አድርጌያለሁ። ዛሬ እንዲነካ የምንፈቅድለት የኔና የእናንተ ጭን ምንድን ነው? እንዲነካ፣ እንዲደነዝዝ፣ እንዲላቀቅ። ሃሌሉያ! ከፈለግን ያስነክሰን። ሃሌሉያ! የመነካት ዋጋው ይሄ ስለሆነ ጳውሎስ በአራት ሐሳቦች ነገሩን ዘረዘረው። ትምክቶቹ፣ የሥጋ ትምክቶቹ፣ እነዚያ የጥንካሬ ጭኖቹ ምን እንደሆኑ ሲናገር እንዲህ አለ፣ እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላው ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። ምንድን ነው ትምክህት ጳውሎስ? ምንድን ነው ያስነካው ጭንህ? ለእግዚአብሔር ክብር መሞላት፣ ለመንፈስ እሳት መቀጣጠል። እንዲህ አለ፣ በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከብንያም ወገን ከዕብራዊም ዕብራዊ ነኝ። ይሄ የማንነት ትምክቱ በአንድም በሌላም በፍጥረታዊ ይሁን በሙያ ይሁን በአገልግሎት ይሁን በሹመት ይሁን የያዝነው ማንነት ትምክታችን ሆኖ ፓስተር ስለሆንኩ፣ ነቢይ ስለሆንኩ፣ ሐዋርያ ስለሆንኩ የማደርግ የምፈጥር እንዲመስለኝ የሆንኩበት ትምክቴ ዛሬ ይነካ። እኔ እግዚአብሔርን ክብር ልይ እንጂ ወንድም ለምን አይለኝም እግዚአብሔር። አሜን። ለምን በነጠላው ሲያብጠለጥለኝ አይኖርም? What I want to see is His glory. ሃሌሉያ። ነኝ የምንለው፣ ዕብራዊ ነኝ፣ እንትን የእንትና ወገን ነኝ፣ የእንትን ነኝ የምንልበት ወገኖቼ፣ ብዙ ብዙ የምንመካበት ሊሆን ይችላል። እቺ ቤተ ክርስቲያን ብዙ የምትመካባት ነገር አለ። ዛሬ ግን ታስነካዋለች። ምንም አይደለንም አለሱ። ማንነታችንን ጥለናል። በስጋ የምንመካ አለን የምንለው ነገር። ሃሌሉያ። ማንነት፣ የማንነት ትምክት የተፈጥሮ ዛሬ አገራችን እያተራመሰ ያለው የማንነት ትምክት አለ። የኔ ካንተ ይበልጣል፣ የኔ ካንተ ይሻላል። በማንነት ትምክት ተወጥረን እግዚአብሔርም አልፎን እኛም ተላልፈን ባዶ ሜዳ አለ። ዛሬ ግን እኛ ደግሞ ቤቱ ካልተነካ፣ ቤቱ ካልተነካ፣ አገልጋዩ ካልተነካ፣ መሪው ካልተነካ፣ ዛሬ የፍጥረታዊ ማንነት፣ የዘር የጎሳ ማንነት አቀንቃኙ ማን ሆነ? ቀድሞ በክርስቶስ አዲስ ፍጥረት ታምኖ ከነገድ ከቋንቋ እንደተዋጀ ያልገባው የኛው እኛው አይደለንም ወይ? የምድራችን እሳት ለኳሾች እኛ አይደለንም ወይ? ዛሬ ግን በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ያስመካን፣ በስጋ ያስመካን ማንነታችን ይነካል። I'm nobody፣ ማንም አይደለሁም፣ ማንም አይደለሁም። ዕብራዊው ምን ዕብራዊ ብሆን so what? ከማን ነው አለ? ከብንያም ወገን ብሆን so what? በስምንተኛው ቀን የተገረዝኩ ብሆን so what? ከእስራኤል ትውልድ ብሆን so what? አንዳንዴ ስለሆንኩ የማደርግ ይመስለኛል። ፓስተር ስለሆንኩ የማደርግ፣ ብዙ ዓመት ስላገለገልኩ የማደርግ፣ no፣ ይነካ። ለምን ከበደ አበበ አልባልም? ለምን በነጠላው አልጠራም? ይንካኝ ብቻ እሱ። በመነካት የሚተላለፈውን እሳት ፈላጊ ነኝ። እጆቻችሁን ከፍ አድርጉና በመነካት በሉ እስቲ። ሃሌሉያ። ቀጠለ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ አለ። ስለ ሕግ ብትጠይቁ፣ ስለ ሕግ እውቀት ብትጠይቁ አዋቂ ብቻ አይደለም አስተማሪ ነበርኩ። እንዲያውም ሐዋርያት ሥራ ምዕራፍ 22 ቁጥር 3 ላይ ሲናገር እኔ የክልቅያ በምትሆን በጠርሴስ ተወለድኩ፣ በዚች ከተማ በገማልያል እግር አጠገብ ያደግኩ፣ የአባቶችን ሕግ ጠንቅቄ የተማርኩ። ምን ይሰራል እውቀት? አንዳንዴ እውቀታችን ጥንካሬ ነው። እኔ የማውቀው ነገር ጥንካሬ ሆኖ ትምክት ሆኖብኝ ያውቃል። ግን የማውቀው ነገር እኔን ጀምሮ ማንን ሲለውጥ አየሁ? ምንድን ነው እውቀቴ የሰጠው ፋይዳ? ዛሬ ከፈለገ ይነካ፣ ይነካ። አውቃለሁ የምለው የእውቀት የስጋ ትምክታችን ይነካ በኢየሱስ ስም። ምን ማወቃችን፣ ብዙ መጽሐፍ አንብቤ ያለው እኔ ከማናችሁም በላይ አንብቤ ሊሆን ይችላል ምናልባት። ሃሌሉያ። መንፈሳዊ መጽሐፍት ብዙ ነገር ሰምቻለሁ። ብዙ ካሴቶች ሰምቻለሁ። ብዙ የዓለማችን አገልጋዮች ያገለገሉባቸውን ነገሮች አድምጫለሁ። ብዙ እውቀት አለኝ ብዬ አምናለሁ። አንዳንዴ እውቀቴ ትምክት ሆኖ ለእግዚአብሔር መንፈስ መገለጥ እንቅፋት ሆኖብኝ ያውቃል። ዛሬ ግን እውቀቴም ሲፈልግ ይነካ በኢየሱስ ስም። እጆቻችሁን ከፍ አድርጉ። ይነካ በሉት፣ ይነካ። ሃሌሉያ፣ ሃሌሉያ። አንዳንድ ጊዜ ከአንዳንድ የቤተ ክርስቲያን አገልጋዮች ጋር ስንገናኝ በእውቀት ከአንድ አገልጋይ ጋር፣ ጥሩ አገልጋይ ጋር ተገናኝና አንድ ቀን ሲያወራ፣ ይኸውላችሁ ጌታ ኢየሱስ ምስክር፣ የእውነቱን ነው የምነግራችሁ፣ የእውነት ነው የምነግራችሁ። አንዳንድ concept ኦችን ሲናገር የት መጽሐፍ ላይ እንዳነበበ ብቻ አይደለም፣ የትኛው ገጽ ላይ እንዳነበበው ነገርኩት። አንድ መጽሐፍ አለ፣ አራት አምስት ነገሮችን quote ሲያደርግ እንዲህ እንዲህ እኮ ሲል ይሄን ነገር እዚህ ጋር ያን ነገር። ወገኖቼ፣ ስለ እውቀት ከተባለ እንደ ጳውሎስ መመካት ይቻላል። ግን እውቀት ምን አደረገ?
እኔን ምን ያህል ለወጠኝ? ያገለገልኩትን ሰው ምን ያህል ለወጠ? ዘመኔን ምን ያህል ለወጠ? ትውልዴን ምን ያህል የክርስቶስ ተከታይ አደረገ? What matters is that። ከፈለገ ዛሬ ያ ጭን ይነካ በኢየሱስ ስም። ለምን አቦጊዳ ብለን አንጀምርም? ለምን መስበክ አያቅተንም? ለምን ጥቅስ ማስታወስ አያቅተንም? መንፈሱ ውስጣችን ይግባ፣ የእውነት ቃል ይውረሰን እንጂ። ሃሌሉያ! እጆቻችሁን ከፍ አድርጉና የእውቀትን ትምክት ጭን እግዚአብሔር ይንካው በኢየሱስ ስም። ይንካው፣ ይንካው። አሁን እኮ ስብከት ገምጋሚዎች ነን፣ ዝማሬ በታኞች ነን። በቃ ሁሉን ነገር ከእንትን አንጻር ከጥቂት ጊዜ በፊት አንድ ዘማሪ ዘምራ የሆነ ዝማሬ ዘመረችና ጥሩ ነው ዝማሬው አለ፣ ግን ስነ መለኮታዊ ዝንፈት አለ አለ። የእሷን የዝማሬ ነጠላ ዝንፈት ስትለካ ከምትውል እና ያጣቅሳል ያን ነገር። ምን ረዳ? ምን ረካን? መዓት የስነ መለኮት ትምህርት ቤቶች አሉ። ከዲግሪ ከዲፕሎም እስከ PhD የስነ መለኮት አዋቂዎች አሉ። ነገር ግን ከማንም በላይ አልረከስንም ወይ በዘመናችን? የክርስቶስ ፍቅር፣ የክርስቶስ ሕይወት፣ የክርስቶስ እምነት የት አለ? ይሄ ሌላ ሰው ለመምሰል ከራሴ ጀምሮ ክርስቶስን በመምሰል ስሌት ራሴን ሳየው የማውቀውን ያህል አይደለም። ምን ያህል እኔን affect አድርጎኛል የማውቀው እንኳን የማገለግለው። ስለዚህ ይነካ፣ ይነካ። እሱ ሲነካ ከሰማይ download ትደረጋለህ የእግዚአብሔርን ጥበብ። ኢየሱስ ያድናል። ቀጠለና ከፈለጋችሁ አለ፣ ስለ ቅንዓት ብትጠይቁ ቤተ ክርስቲያን አሳዳጅ ነበርኩ አለ። ደግሞ በቅንዓትስ የእኔን ያህል ቀንታችኋል ወይ? እኔ እግዚአብሔርን ላገለግል ብዬ አይደለም ሌላ ቤተ ክርስቲያን እስከ ማሳደድ ደርሻለሁ። እንደ እብድ አድርጎኛል። ዛሬ ለጌታ የቀና ነው። ይህን ጥዬ ልመጥቼ እኔ ትምህርቴን ችያለሁ፣ ሙያዬን ጥያለሁ። አንዳንድ ጊዜ አገልግሎት እንትን ሲጨንቀኝ የሆነ ሲያውከኝ እንደው ምን አለ በጨረስኩ ምናምና በቀጠልኩበት በሙያ የምልባቸው ሰዓታት አሉ። እኔ ምን አገባኝ፣ ምን አተራመሰኝ፣ ሙያ ያለኝ ሰው እኔ በሙያ እንዲህ እንዲህ ባረግ ምናምን እምልባቸው ነገሮች አሉ። እና ለጌታ የቀናሁለት መስሎ ቅናቴ ትምክት የሆነብኝ ይነካ እሱ። ምን አደረግኩለት ለጌታ? ምን ተውኩለት? እሱ ሰማያ ሰማያትን እኮ ነው ጥሎ የመጣ። ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥር ምን ሊወዳደር አይችልም። ዛሬ ቅንዓት ትምክት ከሆነብን ይንካው፣ ያን ጭናችን ይስበረው። ምን ሆንኩልህ? ምን ከላይ እስከ ታች ስጋዬ ተገፎ እንደ grill በግ ብጠበስ እሱ ካደረገው ጋር ቢመጣዘን ምንም ጠብ የማይል፣ እንደ ውለታ የማይቆጠር፣ እንደ ውለታ የማይቆጠር ነው። ግን ቅንዓት ትምክት ሆኖ እንዲያደርግ አንዳንድ ጊዜ ከጌታ ጋር ራሱ መተማማት መደፋፈር ሁሉ እኔ ጀምሬ አውቃለሁ። እንዲህ አድርጌ ለአንተ እንዴት እንደ ሰው ዝም ትላለህ ምናምን ምን ጌታ አያገኝ አያነጋግር እና የእውነት ሲያነጋግር እስቲ ድገመው ድገመው ምን አደረገ ብሎ ዞር አድርጎ ከየት እንደወረደ፣ ማን እንደሆነ፣ ለእኔ ምን እንደሆነ፣ እንዴት እንደሆነ ሲነግርህ ትሸማቀቃለህ። ዛሬ ትምክታችን ይነካ። እኔ እንዲህ አድርጌልህ፣ እኔ እንዲህ ሆኜልህ፣ እንዲህ ጥዬልህ፣ እንደዛ ወርጄልህ፣ እንደዛ ወርጄልህ ብየዋለሁ። እኔ ንካኝ ብየዋለሁ። አሁን የምፈልገው እኔ ቀሪ ዘመኔን በእግዚአብሔር ሕያውነት ይሄ ኩመካ የሌለበት የእውነት ክርስቶስን መምሰል የእውነት። I'm not seeking for successful ministry። ልንገራችሁ፣ የእውነት መመካት ካስፈለገ እዚች ከተማ ላይ አይደለም፣ እዚች አፍሪካ ላይ የተዋጣለት ቤተ ክርስቲያን መገንባት ካስፈለገ በእውቀት ቢሆን እኔ አንድ እርምጃ መሄድ አልችልም። ነፍሴ ትጨነቃለች፣ ትታነቃለች። ከብዙ አገልጋዮች መክሬ አውቃለሁ። እንዲህ እንዲህ ምናምን፣ ከዛ ሁለት እርምጃ መሄድ አልችልም ነፍሴ። ምክንያቱም ውስጤ የገባው ነገር፣ ውስጤ ያለው ነገር ሌላ ነው። ትግል ነው፣ paradox ነው። በጌታ በኢየሱስ ስም ያ የጥንቱ እሳት፣ እጆቻችሁን ከፍ አድርጉ። ያ የጥንቱ እሳት፣ ሃሌሉያ፣ ሃሌሉያ። አሁን ስመጣ ሴቱ ወንዱ ከቦ ከቦ መጠጥ እየጠጣ ሲጋራ ያጭሰ እና ሳልፍ ምን እንዳልኩ ታውቃላችሁ? አሁን ሄደ ይሄን በ tract ነው የምትመሰክር። እግዚአብሔር ውረድና፣ በቃ አንተ ውረድና፣ አንተ ውረድና እዛ አይምጡ church ከፈለጉ የዚህ church አባል አይሁኑ፣ አይወቁ፣ ብቻ አንተ ውረድና የተቀመጡበት ነፍሳቸውን shock አድርገው።
Church growth አይደል። አሁን እኮ church growth ሆነ ሁሉ ነገር፣ የአገልጋዩ ህልም፣ የቤተ ክርስቲያንም ያህል። እኔ ይሄ ወንበር ሁሉ ሲሞላ ይኸውላችሁ የእውነት ይሄ የነፍስ ግጭት ባይኖር ይሄ ወንበር አይደለም፣ ወንበር አይበቃንም። በቴክኒክና በስልት ከሆነ የብዙዎች መካሪ ነበርኩ። የብዙዎች መካሪ አስተማሪ። ነፍሴ ተጸይፋው ነው የተውኩት። በቃ ይሁን ባል አንዳንድ ሰው እንዲህ ስለሆነ ብሎ ጠልቶ ሄዷል። ይሄድ። ውስጤ የሚጠማው ነገር አለ። የእውነት የእውነት እሳት፣ የእውነት ከሰው ነፍስ እስከ አገር የምትለውጥ የእግዚአብሔር ነገር። እና ሳያቸው እባክህ እግዚአብሔር ሆይ አሁን እኔን ቀባኝ፣ በሆነ ነገር ሙላኝ፣ ጠፋብኝ እሱ ሁሉ። እኔ ተወኝ፣ እኔን ከፈለክ የፈለግከውን አድርገኝ፣ አንተ ግን ውረድና ይሄን እየጠፋ ያለ ትውልድ እዛው ጋር ውደቅበት፣ እዛው ጋር ጫታቸው መካከል ነፍሳቸውን ነቅንቃት። ሃሌሉያ። ደሞ ይሄ ይሆናል። እጆቻችሁን ከፍ አድርጉ። ደሞ ይሄ ይሆናል። You will see። ይሄ ሲሆን እኔ እዛ ስዕል ውስጥ ራሴን ማግኘት አልፈልግም። ይሄ ነገር ሲመጣ እኔ እዛ ስዕል ውስጥ I have lost the ambition። አሁን የምፈልገው ጌታዬ በክብሩ ተገልጦ ስራውን እንዲሰራ፣ እኔም ደግሞ እሱን የመምሰል አቅም እንዲሰጠኝ። አሜን። ቅንዓት ብቻ አይደለም። ሐዋርያት ሥራ 22:4 ወንዶች ሴቶችን እያሰርኩ ወደ ወህኒም አሳልፌ እየሰጠሁ ይህን መንገድ እስከ ሞት ድረስ አሳደድኩ አለ። ቅንዓቴን ተመልከቱ አለ። እንዲሁም ሊቀ ካህናቱ ደግሞ ሽማግሌዎች ሁሉ ይመሰክሩልኛል ስለዚህ ቅንዓቴ። ዛሬ ስለ passion ኣችን፣ ስለ ጌታን ለማገልገል ስላለን ቅንዓት ትምክት የሆነብን ይነካ፣ ዛሬ ይነካ። ሃሌሉያ። መጨረሻ ምን አለ? በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ አለ። አንዳንዴ ትምክታችን የሕይወታችንም ንጽህና ነው፣ የሥራ ጽድቃችን፣ ይህን በመተዋችን ያንን እምቢ በማለታችን አንዳንዴ እግዚአብሔር ያሸማቅቃል። ስጋህ ምንኛ ደካማ፣ ነፍስህ ምን ያህል በምኞት የተሞላች እንደሆነ ገልጦ ያሳያል። ነቀፋ የለብህም ትባላለህ፣ ትጥራለህ ነቀፋውን ላለመውደቅ። እኔ አንዳንዴ ላለመነቀፍ፣ ከሰዎች ጋር ላለመገናኘት፣ ከአንዳንድ ሰዎች ጋር identify ላለማድረግ፣ አንዳንድ ቦታ ላለመሄድ እጥራለሁ። በቃ ነቀፋ እንዳይገኝብኝ። ጥሩ ነው የነፍሴ ፍላጎት። ነገር ግን እሱ ትምክት ከሆነብኝ፣ ያለ ነቀፋ መሆኔ ትምክት ከሆነብኝ ግን አደጋ አለ። እግዚአብሔር ከትቢያ አንስቶ ክብር የሚገልጥበት አለ። Doesn't matter። አዎ ሕይወቴ ክርስቶስ እንዲመስል እናፍቃለሁ። እሱን የመምሰሌ ጉዞ በጸጋው፣ በቃሉ፣ በመንፈሱ። ሃሌሉያ። ይነካ። ያለ ነቀፋ መሆን ትምክትም ካለብን፣ አይ እኔ እንደ ሌላ አገልጋይ አይደለሁም ያልኩባቸው ብዙ ነገሮች አሉ። እንደነከሌ ለምሳሌ አሁን ልንገራችሁ፣ የእውነት የገንዘብ ጣዕም አይገባኝም። እኔ የገንዘብ ጣዕም አይገባኝም። ይሄ እንትን taste ኡ የለኝም። እና አንዳንዴ እሱ በዚያ ጉዳይ አለነቀፋ መሆኔ እንደ ትምክት የሆነብኝ ነገር አለ በአንዳንድ ነገሮች። ታዲያ ጌታ ያሳይሃላ ምን ያህል ነፍስህ በምኞት የተሞላች፣ ሕይወትህ በድካም የተመታች እንደሆነ ያሳይሃል። ያለ ነቀፋ መሆን ትምክት ሲሆንብህ ዛሬ ይንካው ጌታ። እስቲ ሁላችንም በእግሮቻችን እንቆማለን። 32:25 የጭኑን ሹልዳ ነካው፣ ያዕቆብም የጭኑን ሹልዳ ሲታገለው ደነዘዘ። ያዕቆብም አልለቅህም አለው። ሲንገሩት አልለቅህም በሉት ጌታ። አሜን። ጭን ሲነካ ቅድም እንዳልኳችሁ ይሄ hip bone dislocate ሲያደርግ ምን ነው የሚባለው? አይደለም ጭን መንቀል፣ እንደው ጠመዘዝ ቢያደርግህ ምን ነው የምትለኝ? አልለቅህም ነው ልቀቀኝ ነው የምትለው? ልቀቀኝ አለው። እንቅ አድርጎ የያዘው ማን ነው? ያዕቆብ ነው ሰውየው? ያዕቆብ እንቅ አድርጎ አልለቅህም፣ እያደነዘዘው እየነቀለው ጭኑን አልለቅህም። ምክንያቱም desperate ለመነካት ያማል። አሁን የምላችሁ ነገር እንዲሁ ለስብከት ቋንቋ ያሳመረ ይመስላችኋል። በጣም ያማል። በህይወት ሲመጣ ያማል። መፈጠር ያስጠላል። ማገልገል ያስጠላል። ግን መነካት በቃ ያቺ ቅዱስ የእግዚአብሔር እጅ መታ እሳቷን እንድትጭር ካስፈለገ። ሃሌሉያ። ምን ይላል ቁጥር 31? ያዕቆብም እርሱም በጭኑ ምክንያት ያነክስ ነበር። እስቲ ያነክስ ነበር በሉ። መዝሙረ ዳዊት ምዕራፍ 23 ቁጥር 4 ላይ እግዚአብሔር ቃል ምን ይላል? በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ለምን? በትርህና ምርኩዝህ እነርሱ ያጸናኑኛል አለ። ማናማ? በትርና ምርኩዝ። እሺ፣ በትርና ምርኩዝ የሚያስፈልገው ጤናማ እግር ላለው ነው ለሚያነክስ? በሕይወት ጎዳና በትሩና ምርኩዙ የሚያጸናኑት፣ በትርና ምርኩዝ እነሱ ያጽናኑኛል ሲል አጽናኙ ማን ነው ደግሞ? አጸናኙ ማን ነው? መጽሐፍ ቅዱስ፣ መንፈስ ቅዱስ አይደል? የዳዊት በትርና ምርኩዝ የእኛ መንፈስ ቅዱስ ነው። እሱ እንዲደግፈን፣ በእሱ ተደግፈን የሕይወትን ጉዞ እንድንራመድ ከተፈለገ ማነከስ አለብን። ማነከስ አለብን። ለማነከስ ደግሞ መነካት። ምን ነው የሚነካው? የስጋ ትምክት ነው የሚነካው፣ ጭን። ሃሌሉያ። ኢየሱስ ያድናል። እጆቻችንን ከፍ እናደርጋለን። አለእርሱ ምንም አይደለንም። አለእርሱ ምንም ማድረግ አንችልም። ትልቅ መገለጥ ላይሆን ይችላል። ለእኔ ግን ለነፍሴ በርቶላታል። ሃሌሉያ። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ትምክትሽ ምንድን ነው? ትምክትህ ምንድን ነው? ያለህ ማንነት፣ ልምድ የሰጠ ማንነት፣ ጸጋ የሰጠ ማንነት፣ ቅባት የሰጠ ማንነት፣ ወገን ዘር የሰጠ ማንነት፣ ሙያ የሰጠ ማንነት፣ ስልጣን የሰጠ ማንነት ምንድን ነው? ምንድን ነው ትምክት? እውቀት ነው? በገማልያል ስር መማር፣ ሕግን ጠንቅቆ ማወቅ። እኔ እውቀትን አልጠላም። መማር እወዳለሁ፣ ማንበብ እፈልጋለሁ፣ እወዳለሁ። ግን ትምክት ከሆነብን ግን የጌታ እጅ አይነካም። መንፈሳዊ እውቀት ነው ጳውሎስ እየተናገረ ያለው። እነ ጴጥሮስ ያልነኩት ያልደረሱበት የአዲስ ኪዳን መገለጥ በሕግ፣ በመዝሙራት፣ በነቢያት ቃል እያጣቀሰ ለአሕዛብ ያደረሰ ሐዋርያ ነው። ጥልቅ ምስጢሮች ግን እንደ ጉድፍ ቆጥራቸዋለሁ አለ። እንደማይጠቅም ነገር ቆጥራቸዋለሁ አለ። Deny አደርጋቸዋለሁ። በቃ በፈቃዴ አስነካቸዋለሁ አለ። ከኔ ለያቸዋለሁ፣ dislocate አደርጋቸዋለሁ። ወይስ ቅንዓት ነው? ለጌታ ስንል የሆን ነው፣ ለጌታ ስንል ያደረግነው። እኔ ለእግዚአብሔር ስራ የእውነት ከፈለጋችሁ ይህን የእስራኤልን አምላክ ተደፈረ ብዬ፣ ኪዳኑ ተደፈረ ብዬ ያላረኩት የለም። እኛ ብዙ ባለቅናቶች ይሄን ሆኜ ይሄን አድርጌ የለ ዛሬ ይነካ። ምንም የምንመካበት ቅናት የለም። ዞር ብለን እሱ የሆነልንን ስናየው የትም አይደርስ ነው። ደግሞ ያለ ነቀፋ መሆናችን፣ እኔ እንደነ እከሌ አይደለሁም፣ እኔ እንደነ እከሊት አይደለሁም፣ የእኛ church እንደዛ አይደለችም፣ የእኛ church እንዲህ አይደለችም። ያለ ነቀፋ መሆናችን ይቀጥል፣ ግን ትምክት አይሁንብን። የሆነውን የሆነው በክርስቶስ ጸጋ ነው፣ በእግዚአብሔር ኃይል ነው። ፈቀቅ ሲል አይተነዋል፣ ምን ያህል ደካማ ሰዎች እንደሆነ። ሃሌሉያ። እግዚአብሔር አባት ሆይ እናከብርሃለን፣ እናመሰግንሃለን። ቅዱስ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አባት ሆይ ነፍሳችንን ስለመከርክ ስምህን እንባርካለን። አሁንም ጌታ ሆይ እኔ የነገርከኝን ቃል ለሕዝብህ ተናግሬያለሁ፣ ለነፍሴም ነግሬያታለሁ። አሁን ደግሞ የአንተ ቅዱስ መንፈስ፣ የአንተ ክቡር ጸጋ በየቤታችን፣ በሌሊት ህልማችን፣ በነገ ጉዞአችን፣ ነገ ወደ ሸክላ ሰሪ ቤት ስንሄድ፣ ወደ መስሪያ ቤት ስንሄድ እንድናስተውል ቃልህ ይምጣልን፣ ማስተዋል ይምጣልን። አደፋፍረን ብርታታችንን ለማስነካት፣ ትምክታችንን ለማስነካት። እናመሰግንሃለን። በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ።